አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ኢትዮጵያውያን እህትና ወንድሞቼ እንደምናችሁ። ዛሬም ጅማን በትንሹ ላሳያችሁ ነው። ጅማ ሙዚየም ውስጥ ያየሁት ነገር በጣም ስለማረከኝ እሱን ቀንጨብ አድርጌ ወደ እናንተ ላቅርብ።
ይችላል።
Okay፣ ማሻአላህ።
እነዚህ የንግስት ጣይቱ ብጡል የአድናቆት ደብዳቤ። ምን ብሎ ጻፉ መሰለሽ? አበሻ ቀሚስ የምንለው አሁን የሚለበሰው ወደ ሰሜኑ አካባቢ ጅማ እንደ መነሻ ነው የሚነሳው። በተለይ ቅድም እንዳነሳሁልሽ 19ኛው ክፍለ ዘመን ጅማ ለጅማ ወርቃማ ዘመን ነው። በእንጨት፣ በብረት፣ በአልባሳት፣ በቆዳና በሸክላ ስራ በጣም እነዚህ አምስቱ flourished የነበሩበት ዘመን አሁን በነገራችን ላይ አልተቋረጠም። በአንድ ወቅት ለቤተ መንግስት አካባቢ የንግስት ጣይቱ ብጡል፣ ለአፄ ምኒልክ እነዚህ ብሉኩም የሚሰፉት የጅማ ሰዎች ነበሩ እና ልክ እንደ ዛሬው ፈንጣጣ እንደ ኮቪድ ነው እና አዲስ ክስተት ነው። ሰዎች ፊታቸው ይፈነዳና ይሞታሉ። የጅማ ሄዱ ሰዎች ደንግጠው መጡ። ደንግጠው ያን በሽታ አያውቁትማ፣ ትተው መጡ። ከተወሰነ ጊዜ በኋላ ንግስት ጣይቱ ብጡል ደብዳቤ ጻፉ። ምን ብሎ ጻፉ? እዚህ ላይ ምን ይላል መሰለሽ? ጣይቱ ብርሃነ ዘኢትዮጵያ ይድረስ ከአባ ጅፋር እንደምን ከርመሃል? እግዚአብሔር ከዘመን ዘመን አብሮ ያሻግር። የሰደድክልኝ እነዛ ጥልፍ ጠላፊዎች አንዱ ፈንጣጣ ቢታመም ሌሎቹ ደንግጠው ትተው ስለመጡ የአንተ አይነት እደ ጥበቡ የሚሰራልኝ ሰው አጥቼ የተቸገርኩ ነውና የምጠብቀው እነሱን ነውና ይህ ደብዳቤ እንደደረሰ ሰዎቹንም ፋብሪካውን ላክልኝ። የዋንጫ ስራ እጅጉን ድንቅ ነው። አፉ ለከፍ ብሎ ሰፋ ይላል። ጳጉሜ 1 1885 በአዲስ አበባ ተጻፈ ይላል። እዚች ጋር የምታያት ደብዳቤ ማለት
ማሻአላ ማሻአላ። አሁን ይሄ ታሪክ ባይኖር እውቅና
ይሄ ትልቅ ታሪክ ነው። እና ይሄ ማለት ምንድን ነው? አንደኛ በነገስታቱ መካከል የነበረው ቀረቤታ ምን ያክል ቅርብ ናቸው።
ያ ልብስ እንኳን ለመስራት ላክልኝ።
ሁለተኛ የጅማ ቴክኖሎጂ ምን ያክል ተፈላጊ ነበር እና ምን ያክል ደረጃ እንደደረሰ ይሄ ደብዳቤ ይነግረናል። ይሄ ሞዓ አንበሳ ዘእምነ ነገደ ይሁዳ ዳግማዊ ምኒልክ ስዩመ እግዚአብሔር ዘንጉሠ ነገሥት ኢትዮጵያ ድረስ ከአባ ጅፋር እንደምን ከርመሃል። እግዚአብሔር ከዘመን ዘመን በደህና ያሸጋግራል። እነዛ የላክልኝ አንድ ወንበር፣ ጫማ፣ ጋቢ ደርሶኛል። በወንበሮች ስራቸው ቅድም ያሻል እነዚህ
በጣም የሚያምሩት።
የወንበሮች ስራቸው እጅጉን ተደነቁ። ፈረንጅ ሀገር ከሚሰራ ይበልጣል እንጂ አያንስም።
አያንስም።
ፈረንጆችም እያዩት ያደንቁታል። ጳጉሜ 1 1880 በአዲስ አበባ ተጻፈ ይላሉ። በሚገርምሽ ሁኔታ እዚህ ላይ ሹክራን ብሎ ጽፈዋል።
Okay፣ አጼ ምኒልክ።
ትእዛዝ ስለነበራቸው አንደኛ አረበኛው recognition ተሰጥቶታል። ምክንያቱም የስራ ቋንቋ ነው፣ አባ ጅፋር ይጠቀሙታል፣ ያውቁታል ማለት ነው። ሁለተኛ በነገስታቱ መካከል ያለው ምን ያክል ቅርብ ናቸው ሁለተኛ ደግሞ ሶስተኛ ደግሞ ምንድን የምንረዳው የጅማ ዕደ ጥበብ ቴክኖሎጂ ምን ያክል ፈረንጅ ሀገር ያለው ራሱ እንደሚበልጥ መስክሮልናል።
ቅርበት። እንደሚበልጥ እሳቸው መስክረዋል።
ስለዚህ አንድ ትልቅ የሆነ ቅርስ
ማሻአላ። ማንን አየህ?